አድዋ።
በአጤ ምኒልክ ዘመን ጣሊያን ኢትዮጵያን በእጅ አዙር ለመግዛት አሰፍስፋ ስትጠብቅ በሴትነት ብልሃቷ የማትታማው እቴጌ ጣይቱ የውጫሌውን ስምምነት ሚስጥር አስቀድማ ተረድታ የጣሊያንን ሴራ ከሸፈች። በዚህም ምክንያት የኢትዮጵያን ነፃነት ለማረጋገጥ የአድዋ ጦርነት በይፋ ተከፈተ። ታዲያ የጦርነቱ ዋዜማ የአጤው አዳር እንዴት ይሆን ብዬ ሳስብ።
ምኒልክ ልጄ፣ ምን ነው የረበሸ ነገር አለ እንዴ?
ካሳ?
አዎ፣ እኔ ነኝ መይሳው ካሳ።
እውን አንተ ነህ መይሳው ካሳ የቋራው ጌታ?
መጨነቅን አይቼ መጣሁ። ምን ነው ፈርተሃል እንዴ?
ፍርሃት የሚባል ነገር ቀድሞ ነገር እንዳልፈጠረብኝ ታውቃለህ።
ታዲያ ከየት የመጣ ስጋት ነው ፊት ላይ የማነበው? ጥልያን የተባለ የሮማውያን ነገስታት ዘር ያለበት ጠላት እንደተነሳብህ ሰማሁ።
ይበለኝ። ቀድሞ ነገር አምኜ ከፈረንጅ የተዋዋልኩት እኔው አይደለሁ? ይበለኝ።
አይዞህ፣ ለዚች ሀገር እኮ የነጭ ጠላትነት አዲስ ነገር አይደለም። ይህች ሀገር ለእነዚያ ነጫጭቦች ከምንም በላይ ምራቅ የምታስውጣቸው ናት። ጠላቶቻችን በሰሜን፣ በደቡብ፣ በምስራቅና በምዕራብ የሀገራችን ክፍሎች ሲተነኩሱ ኖረዋል። ነገር ግን አንድም ቀን ቢሆን ተሳክቶላቸው አሸንፈውን አያውቁም። አየህ፣ ይህች ሀገር መሀሏ ገነት ዳሯ እሳት ሆና የኖረችው አባቶቻችን በከፈሉት የደም መስዋዕትነት ነው።
እኔም ብሆን በውስጥ የሚዘዋወረው የአባቶቼ የጀግንነት ደም ነው። ለነጭ እሺ ብሎ የሚገዛ ትንሽ ልብ የለኝም። ነገር ግን አንዲት ስህተት ፈጽሜ ይህችን ታሪካዊ ሀገር ለነዛ ነጮች ብሰጥ የአባቶች አጥንት አጽሙ እንዳይወጋኝ እፈራለሁ።
ልጄ፣ እኔ በስጋ ባልወልድህም እንደ አንድ ኢትዮጵያዊ ልዑል አድርጌ አሳድጌሃለሁና የልቦናዬን መሻት ሁሉ ታውቃለህ። የኢትዮጵያን ነገር አደራ። ያኔ አንተ ብላቴና ሳለህ በመሳፍንት አገዛዝ ተከፋፍላና ኃይሏ ተዳክሞ የነበረችውን ሀገር አንድ አድርጌ አስረክቤሃለሁ። አሁንም ቢሆን ከዚህ መጤ ጠላት እጅ ታደጋት። ይህች ሀገር በደም ያቆሟት ደም የከፈሉላት ብዙ አባቶች አሉ። አደራ ምኒልክ፣ አደራ።
ይህ ነው እኮ ያስጨነቀኝ። አሁን ጦርነት ያወጅኩት በጦር ኃይል ከደረጀችው ጣሊያን ጋር ነው። የእኛ ጦር ደግሞ የእነሱን ታንክ የመመለስ አቅም የለውም።
ግድ የለም። የሊቃውንት ጥበብ፣ የአባቶቹ ሃይማኖት፣ የእናቶቹ ጸሎት በደሙ የሚዘዋወረው የሀገሬ ወጣት ከጎን ነው። ቀድሞ ነገር ከሊቅ እስከ ደቂቅ እንዲዘምት ያደረግከው ለምን ሆነና? አየህ፣ ይህች የኔና ያንተ ረቂቀ ጥበብ ሀገር ብዙ ሊቃውንት አሏት። የጣሊያንንም ጦር ለመደምሰስ ቢሆን ለጦረኛው ዕፀ ሳቤቅ እንዲያዘጋጁ ለሊቃውንቱ ንገር። ዕፀ ልባዊትና ዕፀ መሰውርም ይዘጋጁ፣ ይጠቅመዋል። ድሉ የእኛ እንደሚሆን ጥርጥር የለኝም። አደራ ሀገርህን ለማንም አሳልፈህ እንዳትሰጥ። በዕለተ ቀኑ ሰማዕቱ ጊዮርጊስ አብሮ እንደሚሆን ጥርጥር የለኝም። እማምላክ ከፊት ትቅደምልህ። አደራ ምኒልክ፣ አደራ።
ድሉ የእኛ እንደሚሆን እኔም እርግጠኛ ነኝ። በነገራችን ላይ ካሳ።
ንጉሥ፣ እቴጌይቱ መጥተዋል።
እስካሁን እንዴት እረፍት አላደረግክም?
ጦርነት አውጄ የምን እረፍት አለ? አንቺስ እረፍት ለምን አላደረግሽም?
እኔማ እኒያ ነጫጭቦች ተንጎማለው እንደመጡ ተሽመድምደው ሲሄዱ ሳላይ እንቅልፍ የለኝም። ምነው ምን ሆነሃል? ፊትህ ልክ አይመስልም።
እንጃ፣ በሀሳብ ሆኜ ይሁን በሰቀቀን ባላውቅም ካሳ መጥቶ አደራ አለኝ።
ካሳ የቋራው?
አዎ፣ ይችን ሀገር ብዙ ሰዎች ዋጋ ከፍለውባታል። በደም ነው ያቆዩአት። እናም አደራ ብሎኝ ሄደ።
ለነገሩ እውነት አለው። ይህች ሀገር የብዙዎች አደራ ናት። ምኒልክ፣ እዚህች ሀገር ላይ የብዙዎች ዕዳ አለብህ። የደም አደራ ናት። አደራ ደግሞ በከንቱ አይጣልም። ታዲያ ይህን ሳታደርግ ብትቀር ምኒልክ የኢትዮጵያ ሕዝብ፣ ምኒልክ ደሙን ያፈሰሰላት ጀግና።
እኔም ብሆን በኢትዮጵያ ሕዝብ አምላክ እምነቴ ጠንካራ ነው። ሕዝቡም እሺ ብሎ ለነጭ እንደማይገዛ እርግጠኛ ነኝ። እነዛ ነጭ ነጫጭቦች በመጡበት እግራቸው መተት ብለው ሳይመለሱ አንዳች እረፍት አላደርግም።
እኔም በእመቤቴ በአማላጅቷ እምነቴ የበዛ ነው። በጸሎትም በቻልኩትም ሁሉን አግዛለሁ። ሀገሬ በነጭ ስትገዛ ማየት የሚያስችል ልብ የለኝም።
የሴት ብርቱ ታስበላለች አንቱ ይባላል። አይዞን፣ ኋላ ማለት የለም ከዚህ በኋላ።
አሁን የጦር አበጋዞችህን ጥራና ለመጨረሻ ጊዜ አሳስባቸው። ከአባቶቻቸው በክብር የተቀበሏትን ሀገር በክብር ለማስተላለፍ ጀግንነት በውስጣቸው እንዲሰርጽ እንዲበረቱም ጭምር ጠርተህ አሳስባቸው አደራ።
ማነህ?
አቤት።
የጦር አበጋዞችን አስጠራልኝ።
እሺ ንጉስ። መጥተዋል ንጉስ።
አስገባቸው። የተከበራችሁ የጦር አበጋዞች፣ በዚህ የመጨረሻ ሰዓት ያስጠራኋችሁ አደራዬን ልሰጣችሁ ነው። ይህች ሀገር በብዙ ጀግኖች ደም ነው የጸናችሁ። ስለዚህ በጀግኖች የጸናችን ሀገር እኛም በጀግንነት ለተተኪው ትውልድ እናስተላልፍ ይገባል። መቼም እሺ ብሎ ለነጭ የሚገዛ ትንሽ ልብ የላችሁም አይደል? በውስጣችሁም ቢሆን አንዳች ፍርሃት እንደሌለ እምነቴ ጠንካራ ነው።
የምን ፍርሃት ነው ንጉስ?
ሀገራችን ወሎ ወንዛችን ተከዜ፣ ሀገራችን ወሎ ወንዛችን ተከዜ፣ ማን ነው የሚደፍረን ተቆጣን ጊዜ? አላስቀምጥ ብለው ሲገፉት ሲገፉት፣ አላስቀምጥ ብለው ሲገፉት ሲገፉት፣ ያነሳውን መንጋ ቀስቅሰው አረፉ። ዝራፍ በል አንተ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ ይላል እንደ በረዶ፣ በልጅነቱ በረሃ ለምዶ፣ የበረሃው ልጅነት ለምዶ፣ የጠላትን ቤት አስቀረ በለው። ዘራፍ አካኪ ዘራፍ፣
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ልከህ ስደደኝ ቆላ ለቆላ፣ ዳምጣው ዳገቱ ነው ከዘብጣ ዳሪ፣ ዋሽ የመሰለ ድጋ አስተርታሪ፣ ለእናት ሀገሩ ተከራካሪ፣ የሰው ኮርቻ ቆማ አሳዳሪ፣ ነፍስ የሚታደግ እንደ ፈጣሪ፣ ጥራኝ ጫካው ጥራኝ ዱሩ፣ ለአንተም ይሻልሃል ብቻ ከማደሩ፣ እንኳን ምታ ብለው ከውሰደውት ወገብ ላይ ሆኖ
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ ተቀምጦ ዘራፍ ሲነሳ፣ የሌሊት አውሬ የቀን አንበሳ፣ አንተኳኮሱን መሬት ለመሬት፣ ቆላና ደጋ አይጠፋም ምሬት፣ ዕጣንም አይደፍረኝ አብራኬ ደመኛ፣ እንኳንም አልጫ ስኳር አፍለኛ፣ ትንፋሼ ነበልባል፣ ትንፋሼ ነበልባል፣ እጄ ሰደድ እሳት፣ ይምጣ ይሞክረኝ እያልሙት በል አንተ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ በልበል ብሎኛል ተኩስ ተኩስ፣ በልበል ብሎኛል ተኩስ ተኩስ። ያን ካለበት ከፊት ለፊት እንበለውና ጉልበት ጉልበት እያንፏቀቀ ይውጣ ዳገቱ። እነርሱ በዙ ማለት ምንድን ነው? እንደደረሱ ማደራጀት። ዘራፍ አካኪ ዘራፍ፣
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ሰላም አውለኝ ብሎ ተነሳ። ደም የለበሰው በእጅጉ አገሳ። ጠላት ሲመጣ እየለየ ጎሳ፣ አደራርቦ ወጣ እየነጭ ሬሳ፣ ፋሽስት ገዳይ ባየር በራሪ፣ ድንግሉን ጠመንጃ በደም ነካሪ፣ ወደቀ አልጋ ዘምቶ የሚያነሳ፣ በሀገሩ ሲመጡ ግን ለነፍስ የማይሰሳ፣ ሀገሬን አልሰጥም ለሰው፣ ኢትዮጵያ ሀገሬን አልሰጥም ለሰው፣ በክብሪት አርሼ በጥይት አላርሰው። አይዞ በል አንተ፣ አይዞ በል አንተ፣ አይዞ በል አንተ።
ወደ ጦርነት።